አቁሟቸዋል። እንደሱ አይደለም። ጌታዬ ኢየሱስ ክርስቶስ ሆይ ማረኝ እያላችሁ እንኳን ሰባቱን የጸሎት ጊዜያት ሕይወታችሁ ለማድረግ በገር የምትለማመዱበት ጊዜ አድርጉት። ተዋርደናል፣ አዝነናል፣ ብርቱ መከራ ከፊታችን ቆሟል። ይህን ልናሳልፍ የምንችለው ጽኑ የሆነ ሐዘን ከመጾማችን ጋር በእግዚአብሔር ፊት ስንቆም ነው። ጀማሪ ሳለን ካላከፈልን ባዮች መሆን የለብን። በጥሬ ጾማለሁ ማለትም የለብንም። ወገኖቼ፣ ያለ አቅሙ ከፍ አድርጎ የጀመረ ሰው ኋላ እንዳይቶ፣ በአቅሙ ቀስ በቀስ ብሎ ያልጀመረ ሰው ጾም እንዳይመረው፣ ነገ ደግሞ አልገባበትም ብሎ እንዳያንገሸግሸው ቀስ በቀስ። ለካ ካልበላን መቆም የሚያቅተን አቅመ ቢስ መሆናችንን እንረዳለን። ድካሙን የሚያውቅ ሰው ደግሞ ሁል ጊዜ ረዳት እንደሚያስፈልገው ያምናል። ተቀድሰህ አትርከስ፣ ገብተህ አትውጣ፣ ሞክረህ አትፎርሽ፣ በዚሁ ቀጥል። እዚህ ግባ በማይባሉ ሰዎች ተቀንጥሰው ታዩአቸዋላችሁ። ምክንያቱም ኩራታቸው ሰውነታቸው፣ ኩፈሳቸው ጡንቻቸው የሆንና በራሳቸው ብቻ የሚመኩ ይሆናሉ። እነዚህ የጾም ወራት ሲያልቁ የቁርሳችን የምሳችን ቢጠራቀሙ ስንት ድሆችን ይመግቡ ይሆን? ስንት የተሰበሩትን ማቆም ይችሉ ይሆን? ወደን ፈቅደን የምንራበው ሳይወዱ ሳይፈቅዱ የሚራቡትን እንድንረዳ እኮ ነው። ረሃብንም መጠማትንም የሚያይ ሰው ስለ ተራቡና ስለተጠሙ ሰዎች ይገባዋል። ቀምሷላ። ጸጥታን እርጋታን የምታስተምር የጭምትነት በሯ ጾም ናት እኮ። ተናጋሪ አትሆንም፣ ዝም ነው የምትለው። አስባችሁት ግን ኑሩበት። የዝሙትን ጾር የምታደክም እንደ ጾም ያለች ማናት? ኃይለ ፍትወትን ድል የምትነሳ እንደ ጾም ያለች ጉልበተኛ ማናት? ወገኖቼ፣ ከምግብ በላይ ከሆናችሁ ደፋር ትሆናላችሁ። ፈሪነትን ትተዋላችሁ። ድንጉጥ አትሆኑ። የሚራቡና የሚጠሙ፣ የሚጨነቁና የሚያዝኑ፣ የሚተክዙ እንዳሉ የምንረዳው እንዲህ ባሉ የጾም ወራቶች የሚኖሩን ጥልቅ ሕይወቶች ናቸው። ከጾምክ የጾምከውን ለመመጽወት ጣር። ጠባ ለሆዴ መሸ ለከርሴ ከማለት ስትወጡ ድፍረትን ኃይልን ታገኛላችሁ። እቺ ወደ ምን ታደርሳችኋለች? እንዲህ ባሉ የጾም ወራት ለምን እንደሚያስፈልገን ታውቃላችሁ? ተናገር ተናገር ይለኛል። ጸጥታ አይስማማኝም፣ እርጋታ አልሆንልኝ አለኝ። ተክለፍላፊ ነኝ። ምን ላድርግ?
መንክር እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መምህራችን መጋቤ ሐዲስ ገብረ ማርያም የደብራችን